እኔ አሲድ እደፋለሁ የሚል ቃል ከአንደበቴም ካፌም አልወጣኝም። እንደዚህ አይነት ስብናም የለኝም። እንደዚህ አይነት ቆሻሻም ሰውም አይደለሁም።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬ እንግዲህ በዚህ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት እጋብዛለሁ። ለምትሰጡኝ ሀሳብ አስተያየት ከልብ ነው አመሰግነው። ሀሳብ አስተያየት ካለ አሁንም comment ላይ ያስቀምጡልኝ። ኢንሻአላህ comment ኣችሁን አንብቤ እመልሳለሁ። ዛሬ እንግዲህ የመጣሁት በለሚና በቸሩ ላይ ማለት ነው መግቢያ ላይ የሰማችሁት አጭር ቪዲዮ ነበረ። በዛ ቪዲዮ ላይ የራሴን ሀሳብ መስጠት እፈልጋለሁ። እንደምናውቀው ሁለቱ አፍቃሪና ተፈቃሪ በጥሩ ስሜት ላይ አይደሉም። በዛ መሀል ደግሞ ብዙ ሀሳብ አስተያየቶች እየመጡ ነው። በነገራችን ላይ ቸሩ አሁን ያለበት ሁኔታ ምን እንደሆነ ባናቅም፣ ነገር ግን እኔ በራሴ ቀጥታ ሁላ ደውዬለት ነበረ፣ ስልክ አያነሳም ማለት ነው። እና ንላችሁ በዛ መሀል ላይ ገብታችሁ አቃጣሪ የሆናችሁ ሰዎች አላችሁ። በጣም ይገርመኛል። ማለት አሲድ ደፋባታለሁ ብሏል የሚለው comment እኔ በነገራችን ላይ አይቼ ሁላ አልፌዋለሁ ይሄንን comment ማለት ነው። ምክንያቱም ምናልባት በሌላ ወይም ሌላ ሰው በሱ ስም ከፍቶ ወይም ደግሞ የ fake account ነው just የእሱን ስምና ፎቶ ተጠቅሞ የጻፉት comment ይሆናል፣ ወይም ደግሞ እሱ ለቀልድ የጻፉት comment ይሆናል በሚል ብዙዎቻችሁ በዛ ርዕስ ላይ ወይም ደግሞ ያንን comment ወስዳችሁ comment ላይ መታችሁ እኔ ጋም ሀሳብ አስተያየት የሰጣችሁ አላችሁ። እንደዚሁም ደግሞ ቪዲዮ ራሱ የሰራችሁ አላችሁ። አሲድ ሊደፋባት ነው፣ ምን ሊላት ነው። አንዳንዴ ነገሮች በቀና ከመውሰድ ይልቅ በግራ እናስባቸዋለን ማለት ነው። በጣም ብዙ መልካም ነገራቶች ተናግሮና አድርጎ ሳለ ነገር ግን አንድ የተጻፈች comment ወስደን በጣም አጋነንና አካብደን ስናወራው ነበረ። ምናልባት ይሄ የሁላችንም ሀሳብ አስተያየት ሊሆን ይችላል፣ አሊያም የጥቂቶቹ ሊሆን ይችላል። ነገር ግን እዚህ ጋር እኔ ሌላችሁ የፈለግኩት ነገር ምንድን ነው? እባካችሁ ይህንን ቪዲዮ የምታዩ ሰዎች ሽማግሌዎች ሆኑ፣ በተለይ ደግሞ አገር ያላችሁ እነ ማሜ ቲዩብ። ማሜ ቲዩብ በነገራችን ላይ የልጅ አዋቂ ነው። ብዙ ችግሮችን ሲቀርፍ አይተናል። ከዚህ በፊትም ማለት ነው የተጣሉትን ሲያስታርቅ አይተናል። ብዙ መልካም ስራዎች ሲሰራ አይተናል። እና ይሄንን ቪዲዮ ለለምለም ለቸሩና ለማሜ ቲዩብ እንድታደርሱልኝ በአክብሮት ተጋብዛችኋለሁ። ማሜ እባክህ እነዚህ ሁለቱ አፍቃሪና ተፈቃሪዎች እንደ አቅርበህ አገናኝተህ በእኛ ወጪ እንድታስታርቃቸው በትህትና ጠይቀሃለሁ። ሁለቱ አቀራርበ አገናኝተህ እስቲ አስታርቃቸው፣ ችግራችሁ ምንድን ነው ብለህ ጠይቃቸውና እኛ ተታርቆ ማየት እንፈልጋለን። ሰጣ ገባ ውስጥ መግባት አንፈልግም። የማንም ደጋፊ የማንም ነቃፊ እኔ በግሌ መሆን አልፈልግም እና ለምለምና ቸሩ ተጣልታችሁ ሳይሆን ተታርቃችሁ ልናያችሁ እንፈልጋለን። በቅርቡ ፍቅር በፍቅር ሆናችሁ አሸብርቃችሁ ጋለን ማለት ነው። በነገራችን ላይ ለምን እንደቀየረሽ ባላቅም ባለፉት ቀናቶች እኮ ብዙ ነገራቶችን ተስፋ ተመልካቾችሽ ስብበታለሁ እንደዚህ ላለው ስትይ ነበር። ነገር ግን አሁን ላይ ሀሳብሽን ገልበጥ አደረግሽና ብዙ ነገሮችን ወጥተሽ ተናግረሻል። ያ የራስሽ ሀሳብ ሊሆን ይችላል። ነገር ግን እኛ ደግሞ እንደ አንድ ተመልካች ባለፉት ቀናቶች ከቸሩ ጋር አንድ ላይ ብትሆኑ፣ ከቸሩ ጋር ተጋብታችሁ ልናያችሁ እንፈልጋለን፣ አንድ ላይ ትሄዳላችሁ፣ እሺ በዩ የመሳሰሉ comment ሲሰጥሽ live ላይ ሆነሽ እሺ አስብበታለሁ የሚል ሀሳብ ሰጥተሽ ነበር። ከዛ በኋላ ምን እንደገለበጣችሁ በመሀላችሁ ምን አይነት ሴጣን እንደገባ ባናቅም ማለት ነውና በእናንተ መሀል የገባው ሴጣን ወጋሁት ይላችሁ ነበር አንድ ፓስተር መሀላችሁ ላይ ቢገባ ማለት ነው። እና please እባካችሁ ቸሩም ትንሽ አሞታል፣ ራሱን አስሯል። ቸርዬ በዚህ አጋጣሚ እንግዲህ አፍ ያድርግህ። እዚህ ጭንቅላት ላይ ትንሽ ቅቤ ብታስቀምጥበት አሪፍ ነው። የወለጋ ቅቤ ቆንጆ ነው፣ የወለጋ ማለት ነው። ቀዝቀዝ አድርገህ ፍሪጅ ውስጥ አስቀምጠ ከዛ በረድ ቀዝቀዝ ሲል አምጥተህ አናትህ ላይ አስቀምጠውና በፌስታል አድርገህ ከዛ ይሄ ሻሽ ነጩ ሳይሆን ሌላ ጥቁር ሻሽ አምጥተህ ስር ስታደርግበት ራስ ምታትም ካለብህ ሌላም ሌላም ነገር ካለው ውልቅልቅ አድርጎ ነው የሚያወጣልህና እንግዲህ አፍ ያድርግ። በጣም ነው የምንወድ፣ በጣም ነው የምናከብር። እውነት ለመናገር በጣም ተጫዋች፣ ሳቂታ፣ free ነህ። በቃ እንደ ሌሎቹ አይደለም። እኔ ደግሞ ሳቅና ጫወታው ይሄ የሚያደርጋቸው ሀረካቶች ይመቹኛል ይመቹኛል። ከበፊትም ጀምሬ የምናገረው ነገር ነውና ደስ ይለኛል። በቃ የሆነ የሚጫወታቸው ሰዎችን ለማዝናናት ሰዎችን ለማሳቅ የሚያደርጋቸው ነገራቶች አንዳንዱ ይሄ ጅላጅል ይሄ ሴታ ሴቴ ምናምን ትላቸው። እኔ ደግሞ እንትኑ ስነግራችሁ በጣም ነው የሚመቸኝ። በቃ የሚያደርጋቸው ነገራቶች ለእኔ fun ናቸው፣ ያስቁኛል፣ ያዝናኑኛል። እና አሁን አይታችኋል እንግዲህ ስለታመመ ሰሞኑ ዩቲዩብ ጭር ብሏል አይደለም? በጣም ነው የሚያሳዝነው፣ በጣም ያሳዝናል። እና ቸሩ አፍ ያድርግህ ልልህ እፈልጋለሁ። እና ከለሚ ጋር ተገናኙ፣ በቃ ይቅር ተባባሉ። ሽማግሌም ካስፈለገ እንግዲህ ሽማግሌ እንልካለን ወደ እናንተ፣ ወደ ቡታጀራ ወይም ደግሞ ወደ አንተ ያለህበት ማለት ነው። እና ተታርቃችሁ ልናያችሁ እንፈልጋለን። ማሜቱ መሀል ላይ ገብተህ አስታርቃችሁ፣ እኛ በቃ እንዴ ለምለምም ካሁን በኋላ የአንተን ስም ባነሳ እንትን በለኝ ትላለች። አንተም ካሁን በኋላ ስምሽን አላነሳም ብለህ ሌላም ነገር ተባብላችሁ እንደዛ ማንነት ይሆናል። እኛ ደግሞ ተታርቃችሁ ሳይሆን ተታርቃችሁ ልናያችሁ እንፈልጋለን። እና ይሄ ነው ልል የምፈልገው። ማሜቱ please እባክህ አስታርቃቸው፣ እነዚህ ሁለቱ አስታርቃቸውና አንድ ላይ እንዲግባቡ አድርጋቸው። መሀል ላይ ገብተህ ችግራችሁን እንድትቀርፍ እንጠይቅሃለን። ተታርቆ እንድናያቸው እንፈልጋለን። እና በቃ ማሜ ቲዩብ ያለህ አስታርቃቸው please። እና እንደዛ ነው ልላቸው የምፈልገው። ሌላው ተረፈው ሌላው ምንድን ነው? እና አራጋቢዎች ማለት ነው። አራጋቢዎች፣ አቃጣሪዎች፣ አዋጊዎች፣ የሴት መላሰኞች፣ የወንድ ቦክሰኞች አርፋችሁ ጥጋችሁን ያዙ። እንደዚህ አላት፣ አሲድ ሊደፋባት ነው፣ እንደዚህ ሊላት ነው፣ እንደዛ ሊያደርጋት ነው ብላችሁ የምታዋጉ ሰዎች ጥጋችሁን ያዙ። በእነሱ መሀል አትግቡ። እመኑኝ፣ እንዶ ምን ያለች በሉ። ነገ ከነገ ወዲያ ተታርቀው ፍቅር በፍቅር ሆኖ ልክ እንደ ከዚህ በፊቱ ሲተዛዘሉ እሷም ስታዝለው እሱም ሲያዝላት እናያለን። እና የዛኔ መሀል ላይ የምትቀሩት ወይም ደግሞ ዳር ላይ የምትወረወሩት እናንተ አቃጣሪዎች ናችሁ ማለት ነው። እና እናንተ ጥጋችሁን ያዙ። ከቻላችሁ ለማስታረቅ ሞክሩ። ከቻላችሁ ጥሩ ነገር ለመናገር ሞክሩ። ከቻላችሁ አንተ አታጥፋ፣ አንተ ይህ ስህተት አለብህ፣ ይሄ ነገር ታረም፣ አንቺም እንደዚህ ስህተት አለብሽ ታረሚ፣ ለምለምም የገንዘብ ፍቅርሽን ቀነስ አድርጊ፣ ቸሩም ደግሞ ቆፍጠን በል ብላችሁ መልዕክት አስተላልፉላቸው እንጂ አሲድ ሊደፋባት ነው፣ እንዴት እንደዛ ይላታል፣ እንዴት እንደዛ ያደርጋታል፣ እንደዛ መሆን አልነበረበትም፣ እንደዚህ መሆን ነበረበት እያላችሁ negative የሆነ comment፣ ሀሳብ አስተያየት የምትሰጡ ሰዎች ጠንቀቅ እንበል ማለት ነው። በእርግጥ ለዩቲዩበሮች አሪፍ ቢዝነስ ፈጥረውልናል ነው። በዚህ አጋጣሚ እናመሰግናለን። ይሄ ነገር ቀልድም ይሁን እውነትም ይሁን እኛ ዩቲዩበሮች ግን ለቪዲዮ ርዕስ ሰጥታችሁናል። ከልብ ነው የምናመሰግነው ማለት እፈልጋለሁ። በተረፈ እንግዲህ መልካም ጊዜ ይሆንላችሁ። ለዚህ ቻናል ለኢትዮ ሜክሲኮ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት እጋብዛለሁ። ስለነበረን ቆይታ ከልብ ነው የማመሰግነው። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። Comment ኣችሁን አይቼ መልሳለሁ። Bye bye።
ይህን መልቻ የምነግራችሁ መልስ እኔ አሲድ እደፋለሁ የሚል ቃል ከአንደበቴም ካፌም አልወጣኝም። እንደዚህ አይነት ስብዕናም የለኝም። እንደዚህ አይነት ቆሻሻም ሰውም አይደለሁም።